ኢየሱስ ተነስቷል። እስኪ ሁላችንም በትልቅ ድምፅ በጭብጨባ ኢየሱስ ተነስቷል እንላለን። ኢየሱስ ተነስቷል። ኢየሱስ ተነስቷል። ሃሌሉያ። ስለዚህ በትንሣኤው መንፈስ ነው ዛሬ የምናመልከው እግዚአብሔርን። ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ቀን ስለሆነ ዛሬ በትንሣኤ መንፈስ ሆነን ጌታን እናመልካለን። እስኪ ሁላችንም እንነሳና አንድ የእግዚአብሔርን ቃል እናነባለን። ሁላችንም ቆመን በዚህ በትንሣኤው ቀን በእውነት በጣም የምወደውን የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ያለውን ክፍል አብረን እናነባለን። የሐዋርያት ሥራ ምዕራፍ 1 ቁጥር 9። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብሎ ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው። እንዲሁ ይመጣል። ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። ጌታ ይመስገን። የሚመጣ ጌታ ሕያው ጌታ ነው። ሕያው የሆነ ጌታን ስለምናመልክ በእውነት አምልኳችንም ሕያው ነው። ሕይወታችን ሕያው ነው። በእርሱ ስም የምናደርገው ነገር ሁሉ፣ በእግዚአብሔር ቤት የምናደርጋቸው ነገሮች ሁሉ ሕያው ናቸው። ዝማሬያችን ሕያው፣ ስብከታችን ሕያው፣ መዝሙራችን ሕያው፣ አምልኳችን፣ ስግደታችን ሁሉ ሕያው ነው። ሃሌሉያ ሃሌሉያ። ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። ኢየሱስ ይመጣል። ተነስቷል ብቻ አይደለም፣ ወደ ሰማይ አርጓል ብቻ አይደለም። ወደ ሰማይ ያረገው ጌታ ደግሞ ተመልሶ ይመጣል። ክብር ለጌታ ይሁን። ይህንን ሕያው የሆነ አምላክ ነው የምናመልከው። ጌታ የተመሰገነ ይሁን። እስኪ ኃይለኛ የምለውን መዝሙር እንችላለን። ኃይለኛ እንዳንተ የለም፣ እንዳንተ የለም፣ ክበር ዘላለም። ማኅተሙን ኧረ ማን ፈታ? ከፍ ይበል ጌታ። ተነስቷል፣ ተነስቷል፣ የመቃብር ድንጋይ ተከፍቷል፣ ተንከባሏል። ከፈኑ ብቻ ነው አስከሬኑ የታል? እውነትም ኢየሱስ ተነስቷል፣ ተነስቷል፣ የመቃብር ድንጋይ ተከፍቷል፣ ተንከባሏል። ከፈኑ ብቻ ነው አስከሬኑ የታል? እውነትም ኢየሱስ ተነስቷል፣ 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 የመቃብር ድንጋይ ተከፍቷል፣ ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስከሬኑ የታል? እውነትም ኢየሱስ ተነስቷል። ኃይለኛ፣ ኃይለኛ እንዳንተ የለም፣ ክበር ዘላለም። ማኅተሙን ኧረ ማን ፈታ? ከፍ ይበል ጌታ። ኃይለኛ እንዳንተ የለም፣ ክበር ዘላለም። ማኅተሙን ኧረ ማን ፈታ? ከፍ ይበል ጌታ። ኃይለኛ፣ ኃይለኛ እንዳንተ የለም፣ ክበር ዘላለም። ማኅተሙን ኧረ ማን ፈታ? ከፍ ይበል ጌታ። ኃይለኛ እንዳንተ የለም፣ ክበር ዘላለም። ማኅተሙን ኧረ ማን ፈታ? ከፍ ይበል ጌታ። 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 ሃሌሉያ። እስኪ በጭብጨባ በእልልታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። እግዚአብሔር ሆይ ልጅህን ኢየሱስ ክርስቶስን ለእኛ እግዚአብሔር ሆይ ኃጢአት አድርገህ፣ ለእኛ መድኃኒት አድርገህ፣ ስለ ኃጢአታችን ስለ በደላችን እግዚአብሔር ሆይ ስለሰጠኸን፣ ስላሳየን ስለዚህ ትልቅ ፍቅር በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ምስጋና ለስምህ ይሁን። በክርስቶስ ኢየሱስ በልባችን ስለፈሰሰው ፍቅር፣ በልባችን ስለፈሰሰው ተስፋ፣ በልባችን ስለፈሰሰው ደስታ፣ በልባችን ስለፈሰሰው ሰላም በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ሕያው ሆነህ እኛን ደግሞ ሕያዋን ስላደረግከን እናመሰግንሃለን። ከሞት ተነስተህ እኛን ሁላችንንም ይዘህን ስለተነሳህ፣ ሕያዋን ስለሆንን በአንተ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። የተነሳኸውን የሞትከውን እንደ ሌሎች የሃይማኖት መሪዎች ጌታ ሆይ አጽም የምናመልክ አይደለንም። ሞትን ድል አድርገህ የተነሳኸውን፣ በሰማያት ከፍ ብለህ ያለኸውን፣ ሕያው ሆነህ በአብ ቀኝ የተቀመጥከውን ጌታ አንተን ስለምናመልክ ክብር ለዘላለም ለአንተ ይሁን። ሃሌሉያ! ክብር ለአንተ ይሁን። ክብር ለአንተ ይሁን። እግዚአብሔር ሆይ ክብር ለአንተ ይሁን። ሃሌሉያ! ስለ ትንሣኤ እናመሰግንሃለን። ስለ ትንሣኤ እናመሰግንሃለን። ጌታ ሆይ ስለ ትንሣኤ እናመሰግንሃለን። እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። ከፍ ከፍ በል። ዛሬም ደግሞ እንደገና በሕያዋነት እንድናመልክህ ጊዜያችን እንድትባርክ እንጸልያለን። ከፍ ከፍ በል በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። እንቀመጣለን። አሁን ደግሞ መዝሙር የምንሰማበት ጊዜ ይሆናል። እነ ሰብለ እዚህ መጥተው ይዘምራሉ።
ሰላም ለእናንተ ይሁን። እንኳን አደረሳችሁ። በድጋሚ ፓስተር ሱራ ጀምሯል። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ አደረሰን አደረሳችሁ። ኢየሱስ ተነስቷል። ኢየሱስ ተነስቷል። የምናመልከው የትንሣኤ ንጉሥ ነው። ድል ያደረገ ያሸነፈ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ዛሬ ደግሞ እናመልከዋለን። እኛ ሁል ጊዜ ዓመት ብቻ ጠብቀን አይደለም። እኛ ክርስቲያኖች ሁል ጊዜ ሁል ጊዜ ድል የነሳውን ጌታ እናመልካለን። ሁሌም እናስበዋለን፣ እናስታውሳለን። መቃብርን ፈንቅሎ የተነሳ የድል ጌታ፣ የድል ንጉሥ። ክብር ለእግዚአብሔር ይሁን። አብረን እናመልካለን። እንደተመቻችሁ ሆናችሁ አንድ ወዳጅ አለኝ እያልን እንዘምራለን።
ሃሌሉያ።
አሜን።
ሃሌሉያ። ወዳጃችን ኢየሱስ ብቻ ነው።
ሃሌሉያ።
ሃሌሉያ። የሞተልን፣ ዕዳችንን የከፈለልን፣ ሃሌሉያ።
አሜን።
ከሞት ወደ ሕይወት ያሻገረን፣ ሃሌሉያ። ክብር ለእሱ ይሁን።
አሜን።
ሃሌሉያ። አሁን ደግሞ የምንችል ሁሉ በእግሮቻችን ቆመን እያጨበጨብን እናከብረዋለን። እንደተመቸን።
ሃሌሉያ።
ሃሌሉያ።
ተነስቷል አውጀን አብረን ዘምረን እንጨርሳለን። ክብር ለኢየሱስ ይሁን።
አሜን። ሃሌሉያ።
ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ። ድንጋዩም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙትም። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። ሃሌሉያ።
የተባረከ ይሁን። ክብር ለጌታ ይሁን። እስኪ ለጌታ ክብር እንሰጣለን። ለጌታ ክብር እንሰጣለን። ሃሌሉያ! ኢየሱስ ተነስቷል። ክብር ለጌታ ይሁን። እንደገና እስኪ በደንብ አላጨበጨባችሁ? ለጌታ ክብር እስኪ በደንብ። ሃሌሉያ! እግዚአብሔር የተባረከ ይሁን። ኢየሱስ ተነስቷል። እግዚአብሔር ይባርካችሁ። በጣም ድንቅ ዝማሬ ነው። ጌታ አብዝቶ ይባርካችሁ። ተባረኩ። እግዚአብሔር ይባርካችሁ። በጣም ተባርከናል። አሁን ደግሞ የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። ዛሬ የእግዚአብሔርን ቃል የሚያካፍለን ወንድማችን ወንዴ ነው። ጌታ ይባርክ ወንድም ወንዴ።
ሰላም ለእናንተ ይሁን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሰን።
አሜን።
ኢየሱስ ክርስቶስ ተነስቷል።
አሜን።
ምስክሮች ነን። እዚህ መኖራችን መሰብሰባችን ሕያው ስለሆነ ነው። እግዚአብሔር ይባረክ። ስለ ትንሣኤ ሲታሰብ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ትንሣኤ ማለት እኔ ነኝ ያለው፣ ከመሞቱ በፊት የተናገረው ትንሣኤ እኔ ነኝ ያለው፣ ሳይሞት በፊት ገና አስቀድሞ ትንሣኤ እኔ ነኝ። እኛን ደግሞ ማለት እናንተ ደግሞ የትንሣኤ ልጆች ናችሁ አለ። በጣም የሚገርም እኮ ነው። ስለዚህ ትንሣኤ ማለት ራሱ ኢየሱስ ነው። ከዛ በኋላ ደግሞ እናንተ የትንሣኤ ልጆች ናችሁ። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ እንኳን ቢሞት ሕያው ይሆናል አለ ጌታ መድኃኒታችን ኢየሱስ ክርስቶስ። ስለዚህ ይህን ትንሣኤ ስናስብ እሱ ትንሣኤ ሕያው ሲሆን እናንተ ደግሞ ልጆቹ ስለሆናችሁ የትንሣኤ ልጆች ናችሁ። የትንሣኤ ልጆች ከሆንን ሞትን አናይም ማለት ነው። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ስለኛ ሲናገር ጌታ ሊሞቱም ወደፊት አይቻላቸውም፣ የትንሣኤ ልጆች ስለሆኑ የእግዚአብሔር ልጆች ይባላሉ። ይህ ትልቅ ነገር እኮ ነው። አያችሁ፣ አሁን የሞትን ኃይል የሞትን ጉልበት እንዳናስብ የሚያደርግ ነው። ምክንያቱም እሱ እኔ ሕይወት ነኝ፣ ከዛ በኋላ ትንሣኤ ነኝ አለ። እናንተ ደግሞ ምንድን ናችሁ? የትንሣኤ ልጆች ናችሁ፣ የእግዚአብሔር ልጆች ስለምትባሉ ሞትን አታዩም አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። እንግዲህ የዚህ የሙታን ትንሣኤ ኃይል እንዲታወቅ ከጥንት ጀምሮ የትንሣኤው ጉልበት እንዳይገለጥ ከጥንት ከዘመናት ጀምሮ ለመሸፈን ተሞክሯል። የትንሣኤው ኃይል እንዳይገለጥ፣ በአማኞች ሕይወት ውስጥ እንዳይነገር፣ ወይም ደግሞ የትንሣኤው ጉልበት ምን ያህል ኃያል እንደሆነ እንዳይታወቅ በዘመናት መካከል ለመሸፈን ተሞክሯል። በጣም ብዙ ሙከራ ታድርጓል። ለምሳሌ ሰዱቃውያን የሚባሉት ወደ ጌታ ይመጡና ጥያቄ ይዘው ይመጡ ነበር። እነዚህ ሰዱቃውያኖች ሙታኖች ከሞቱ ትንሣኤ የለም ብለው ያምኑ ነበር። ስለዚህ አንድ ቀን ወደ ጌታ ጋር መጡና ጥያቄ ጠየቁት። ጥያቄያቸውን ሰብሰብ አድርገው መጡና ጌታን ወጥመድ ውስጥ ለማስገባት ያሰቡ ይመስላል። ስለዚህ ጥያቄ እሱ ሙታን ትንሣኤ አለ እያለ ሲናገር፣ እኔ ሕይወትም ትንሣኤም እያለ ሲናገር፣ በእኔ ያመነ ቢኖር የዘላለም ሕይወት አለው ሞትን አያይም እያለ ሲናገር፣ አሃ ሙታን ትንሣኤ አለ የምትል ከሆነ አሉት። አንድ ሴት ባል ነበራት። ስለዚህ አልወለደችም። ስለዚህ ባሏ ሞተ። ለመተካት ሲባል ሌላው አገባት። አሁንም እንደዚህ። ስለዚህ ይህች ሴት ሰባት ባሎች ነበሯት። እንግዲህ ሙታን ትንሣኤ አለ የምትል ከሆነ በትንሣኤ ጊዜ እቺ ሴት አሁን የማንኛቸው ሚስት ልትሆን ነው ብለው ጠየቁት። አጭሩና ግልጽ መልስ ጌታ ኢየሱስ ክርስቶስ የልባቸውን ሀሳብ ስለሚያውቅ የመለሰው መልስ ደስ ይለኛል። ጌታ መለሰ፣ አይ አያገቡም፣ አይጋቡም፣ እንደ መላእክት ናቸው አለ። በትንሣኤ ጊዜ አያገቡም፣ አይጋቡም፣ እነሱ ሰዎቹ እንደምን ናቸው? እንደ መላእክት ናቸው። እግዚአብሔር የተባረከ ይሁን። ከዛ በኋላ መጽሐፍ ቅዱስ አንድም ነገር እንኳን ሊጠይቁት አልደፈሩም ይላል። ጥሩ መልስ ነው የሰጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። እንግዲህ ሰዱቃውያን የትንሣኤውን ኃይል ለማዳፈር እንደዚህ ተገልጠው ጠይቀውት ነበር። ሌሎቹ ደግሞ ካህናት፣ አለቆች፣ ሽማግሌዎች፣ እነዚህ ፈሪሳውያን ሕግን የሚያውቁ ሰዎች እግር በእግር እየተከተሉ ጌታ የሚያደርገውን ነገር በሙሉ ይቃወሙት ነበር። የሚያስተምረውን ትምህርት፣ የፈውሱን፣ እያንዳንዱ እንቅስቃሴውን ከመቃወም አንድ ጊዜም ወደ ኋላ ብለው አያውቁም ነበር። አንዳንድ ጊዜ ሲቃወሙት አንተ ከእግዚአብሔር ነኝ ትላለህ፣ ግን ሰንበትን ትሽራለህ ይሉታል። ምክንያቱም በሰንበት መልካም ነገር ማድረግ ተፈቅዷል ብሎ በሰንበት ፈውስን ፈውሷል ጌታችን መድኃኒታችን ኢየሱስ ክርስቶስ። ለ18 ዓመት ሰይጣን ጎባጣ አድርጓት የነበረችውን ሴት በቃ እንዲህ ቀና ብላ ማታውቅ በሰይጣን ኃይል depressed የሆነች ሴት infirmity spirit አጉብጧት ቀና ብላ ማታውቀው በሰንበት አንቺ ሴት ከድካምሽ፣ ይሄ የድካም መንፈስ ነው፣ ከድካምሽ ተፈወሽ ብሎ እጁን ጭኖ ጌታ ፈወሳት። ይሄን ባዩ ጊዜ እንዴት በሰንበት ይሄን ያደርጋል? እቺ የአብርሃም ዘር ናት፣ እንግዲህ በሰንበት ልትፈታ አይገባትም አለ። በሰንበት ይከሱት ነበረ፣ ሰንበትን ይሽራል እያሉ። አንዳንድ ደግሞ የሚከሱት እነዚህ ፈሪሳውያን ሕግ አዋቂዎች አንተ ራስህን እንዴት ከእግዚአብሔር ጋር እኩል ታደርጋለህ? እኔና አብ እኩል ነን፣ እኔን ያየ አብን አየ ብሎ ሲናገር እንዴ አንተ እንዴት ደፋር ነህ? Blasphemy፣ ይሄ እኮ ስድብ ነው። እንዴት አንተ ራስህን ከእግዚአብሔር ጋር እኩል ታደርጋለህ ብለው ይከሱት ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ። ጌታ ፈውስን ሲፈውስ፣ አጋንንትን ሲያስወጣ፣ ደዌን ሲፈውስ፣ በሽታን ሲተረትር አዩትና አንተ ይሄ ኃይል ከእግዚአብሔር አይደለም፣ አንተ ምንድን አሉት? ብዔልዜቡል የአጋንንት አለቃ አንተ ስለሆንክ ነው የምታወጣው ብለው ሁሌ ይከሱት ነበር ፈሪሳውያን። አንድ ቀንም የጌታ ነገር አይመቻቸውም ነበር። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ተብሏል፣ ብዙ ብዙ ተብሏል። እነዚህ ሰዎች እድል አገኙና ጌታን በጲላጦስ ፊት ሲከሱት አቁመውት ይህ ሕዝባችንን ሲያጣምም አሉት። በጲላጦስ ፊት እኮ ነው ጌታን በቃ ለፍርድ ሲያቀርቡት ይሄ ሰው ሕዝባችንን ሲያጣምም አገኘነው አሉ። ማንንም በጉልበት ጌታ ተከተሉኝ አላለም። ሁሉም ፍቅሩን አይተው፣ ትምህርቱን አይተው፣ የፈውሱን ኃይል አይተው ጌታን ይከተሉታል ወደውና ፈቅደው። ማንንም አስገድዶ ጌታ እንዲከተሉት አላደረገም። ሰው ከጊዜ ወደ ጊዜ በሚያስተምረው ትምህርት፣ በሚኖረው የህይወት ኑሮ፣ በቃልም በስራ ብርቱ የነበረው የናዝሬቱ ኢየሱስ የብዙዎችን ህይወት እየለወጠ ብዙዎች ይከተሉት ነበር። ይሄ ለሰዱቃውያን፣ ለፈሪሳውያን፣ ለሕግ አዋቂዎች ትልቅ ስጋት ነበረባቸው። ስለዚህ ጌታን ባገኙት ቁጥር ሁሉ ይከሱት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ሌላው የተከሰሰበት ለቄሳር ግብር እንዳይሰጥ ይከለክላል አሉ። ደግሞ እንደገና አሁን ያለውን ሕጉን ጠበቅ ለማድረግ ይሞክራሉ። በጌታ ላይ ያላቸውን ክስ ለመጨመርና በጌታ ላይ more ፍርድ እንዲመጣ ሙከራ እያደረጉ ነበረ። ነገር ግን ይህ ሁሉ የሐሰት ክስ ነው። የቄሳርን ለቄሳር ነው ያለው እሱ፣ የእግዚአብሔርን ለእግዚአብሔር ነው ያለው እንጂ ታክስ አትክፈሉ፣ ግብር አትክፈሉ ብሎ አላስተማረም። ግን ሲከሱት ቄሳር በዛ ጊዜ ያው ይገዛ ስለነበረ በሱ ፊት ጌታን ለማሳጣት ሲል ውሸትን እየዋሹ ግብር አትክፈሉ ብሏል ብለው ይከሱት ነበር። ጌታ ግን ያለው የእግዚአብሔርን የቄሳርን ለቄሳር ስጡ አልዋሽ አልተናገረም። እንደዚህ አልዋሽ። ሌላው ደግሞ ምንድን ነው የከሰሱት? እኔ ክርስቶስ ነኝ ይላል አሉት። መሲሁ እሱ ነው፣ አዳኙ እሱ ነው፣ እስራኤልን የሚቤዠው እሱ ነው፣ እኔ ነኝ ብሎ ይናገራል ብለው ይሄኛው systematic የሆነ ከባድ አካሄድ ነው። የነ ቄሳርን መንግስት ሊነቀንቅ የታሰበ ይመስላል። Systematic የሆነ ፖለቲካ ቋንቋ ነው የሚናገሩት ያሉት። አሁን በብዙ አቅጣጫ ሄደው ጲላጦስ ወይም ደግሞ ቄሳር አልነቃነቅ ሲላቸው መልካቸውን ቀየር ያደረጉና እርምጃ መውሰድ እንዲገባ አድርገው ይሄ ሰው እኔ መሲህ ነኝ ይላል፣ እስራኤልን የሚቤዠው እኔ ነኝ፣ የምቆጣጠረው ነፃ የማወጣው እኔ ነኝ ይላል ብለው ፖለቲካ በሚመስል አካሄድ ጌታን ሲከሱት እንመለከታለን። ይሄ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ጊዜ የሮማን መንግስት በፍጹም አልተቃወሙም። ወታደራዊ ንጉስም አልነበረም ጌታችን መድኃኒታችን ኢየሱስ ክርስቶስ። ግን ይከሱት የነበረው ግን እሱ የመጣ ንጉስ ነው፣ ስለዚህ ያንተን ቦታ ያንተን ስፍራ ሊያስለቅቅ ነው የሚል ሀሳብ አምጥተው ይሄ ንጉስ ጨከን ብሎ በጌታ ላይ እንዲሄድ ነበር ያሰቡት፣ ግን አልሆነም። ይሄ ሉቃስ 23 ስታዩት በጣም ይገርማችኋል። ለምንድን ነው እንደዛ የምንለው? መድኃኒታችን ኢየሱስ ክርስቶስ ሲናገር የኔ መንግስት ከዚህ ዓለም አይደለችም ብሏል በመጀመሪያ። ስለዚህ የኔ ዓለም ከዚህ አይደለም፣ የኔ መንግስት ከዚህ አይደለም። ቢሆንማ ኖሮ እግዚአብሔርን ጠይቄው ብዙ ጭፍሮች፣ ብዙ ሎሌዎች አሉኝ። ስለዚህ የኔ መንግስት ከዛ ስላልሆነ አትከራከሩ አላቸው። ዮሐንስ ወንጌል 18 36 ብትመለከቱ ሰፋ ብሎ ይናገራል። እንግዲህ እነዚህ ሰዎች ወገኖቼ ከሳሹ ሲከሱት፣ ኢየሱስን ሲከሱት ጲላጦስ የጠየቃቸው ግን አንድ ጥያቄ አለ፣ በጣም ይገርመኛል። አምጥተው ገትረው የፍርድን ወይም ደግሞ ይሄ ነው ክፋቱ፣ ይሄን ሰርቷል፣ ይሄን ብሏል እያሉ ሲከሱት ይህ ሰው ለምን ትከሱታላችሁ? Good question። ይህ ሰው አይሁዳዊ ነው፣ እናንተም እንደዛው ናችሁ። ግን ለምንድን ነው የምትከሱት? ምክንያታችሁ ምንድን ነው? በቂ ምክንያት፣ ማስረጃ፣ tangible የሆነ ነገር፣ ተጨባጭ የሆነ ነገር ምንድን ነው? ለምን ትከሱታላችሁ አላቸው። ሲመልሱ በፍጥነት ነው የመለሱት ፈሪሳውያን የሕግ አዋቂዎች ጌታን ሲያሳቱት ምንድን ነው ያሉት? ይህ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነውም ነበር። ይህ ክፉ አድራጊ ባይሆን ኖሮ፣ ይህ ወንጀለኛ ባይሆን ኖሮ ወደ አንተ ጋር አናመጣውም ነበር። ጌታ እንደዛ ነበር እንዴ? ገና ከመወለዱ በፊት በመላእክት የተነገረው ቅዱሱ የእግዚአብሔር ልጅ ተብሎ የተባለው ጌታ ኢየሱስ ክርስቶስ፣ አሁን ግን ከሳሾቹ ሲከሱት ይሄ ክፉ አድራጊ ባይሆን ወንጀለኛ ባይሆን ኖሮ አንተ ጋር እኮ አናመጣውም ነበር። ስለዚህ አንተ ንጉሥ ስማ፣ አንድ ነገር አድርግ እያሉ push ሲያደርጉት እናያለን።
እንደው በእውነት ክፉ ነበር እንደ ጌታ? የዕውሩን ዓይን ያበራ ክፉ ነው አይደለም? በሉኛ። ክፋቱን እስቲ ምንድን ነው የምናስበው? የዕውርን ዓይን ያበራ ኢየሱስ ክፉ ነው? አይሰማኝም፣ አይሰማኝም፣ አይደለም። ሽባን ያዘለለ ኢየሱስ ክፉ ነው? አይደለም። የጎበጠን ያቀና ኢየሱስ ክፉ ነው? አይሰማኝም። የሞተን ያስነሳ ኢየሱስ ክፉ ነው? ኃጢአትህ ተሰርዮልሃል ብሎ ኃጢአተኛውን በሰላም የሸኘ ኢየሱስ ክፉ ነው? ግን ይህ ሁሉ ለምንድን ነው? ክፉ ስለሆነ ነው አንተ ፊት ያመጣነው አሉት። የነገስታቱን ንጉሥ የጌቶቹን ጌታ እንደዚህ አዋርደው አቃለው ስም ሲሰጡት ምንድን ነው ያሉት? ክፉ አድራጊ ይህ ሰው ይሉታል እንደ ተራ፣ ያ አሳች እያሉ ደግሞ ይናገራሉ። አያችሁ፣ ክፉ ይህ ሰው፣ ያ አሳች፣ አታላይ ማለት እኮ ነው። ግን የሚገርማችሁ ግን ግብዞች ናቸው። ጲላጦስን ግን ምንድን ነው የሚሉት? ክቡር ሆይ ይሉታል። በጣም እኮ የሚገርም እኮ ነው የሰው ግብዝነት። ጌታ ላይ የማይነገር ስም የለም። ብዙ ነገር አሉት። የጥላቻቸው ጥግ ላይ ደርሰዋል። ጥላቻቸው ኢየሱስን ያዙት ሲጥሉት፣ ግን ጲላጦስን ክቡር ሆይ አሉት። በሌላ ስፍራ ደግሞ ጌታ ሆይ፣ አዲሱ ትርጉም ምንድን ነው የሚለው? ክቡር ሆይ ይሉታል። ማቴዎስ 27:63 ላይ ክቡር ሆይ አሉት ጲላጦስን። ለጌታ ግን የተሰጠው ግን የነገስታት ንጉሥ የጌቶች ጌታ ዓለምን የሚቤዥ ታላቁ ንጉሥ ክፉ፣ ያ ሰው አሳች፣ deceiver ማለት እኮ ነው። አሳች፣ የሚያሳስት። አሳቹ ቀርቦ የሚለው ይሄ የተሰጠው የዲያብሎስ ስም ነው። ለጌታ ግን አልነበረም። ይህን ያህል ነው ሲከታተሉት የነበሩት። ጌታ ግን ዝም አለ። አላስፈለገውም መልስ መስጠት። በጣም ይገርመኛል። ስራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶችህ፣ በሉ እስቲ፣ ኃይልህ ብዙ ሲሆን ይላል እግዚአብሔር ቃል። ኃይልህ፣ የመስራት ኃይልህ፣ ብቃትህ፣ አደራረግህ ብዙ ሲሆን ጠላቶችህ ዋሹብህ። ይሄ ነው በጌታ ላይ እኮ ዋሹበት። እያንዳንዱ ክሳቸው ሁሉ ውሸት ነው። ለዚህ ነው ጲላጦስ ምንድን ነው፣ ለምንድን ነው የምትከሱት ይሄንን? ጌታም በትክክል ማንነታቸውን ግን ይነግራቸው ነበረ። ባገኘው አጋጣሚ እነሱ በተሰበሰቡበት ቦታ ስለ ጌታ ክፉ በተናገሩ ጊዜ እያንዳንዱ ልባቸውን እያነበበ ይነግራቸው ነበር። ከሚከሱትም አንዳንዶቹ ምን ነበረ? በተለይ ዮሐንስ ወንጌል ምዕራፍ 8:44 ላይ ስትመለከቱ እናንተ ከአባታችሁ፣ እኔ ከእግዚአብሔር ከመጣሁ እውነትን ተናገርኩ፣ እናንተ ግን ከአባታችሁ ከዲያብሎስ ስለሆናችሁ ውሸትን ትናገራላችሁ። ሁሌም እንደዛ የሚነግራቸው አያችሁ፣ ውሸት ነው በጌታ ላይ ይናገሩት የነበረው። እሱ ግን እውነት ወደ ሕይወት የሚመራ እውነተኛውን ጌታ ግን ሁልጊዜ እየተከታተሉ ውሸታም እያሉ ይናገሩታል። በጣም የሚገርመኝ ዓለምና ገዢዎቹ ይህን ጌታ አላወቁትም። በዛን ጊዜ ለዘመናት ተሰውሮ የነበረውን የእግዚአብሔር ምስጢርም አላወቁትም። ያም ጥበብ የእግዚአብሔር ጥበብ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነበር። ይህን ጥበብ አላወቁትም። ዓለም በጥበቧ እግዚአብሔርን አላወቀችውም ስለሚል መጽሐፍ ቅዱስ ይህንን የጥበብ ጌታ ገፉት፣ አልተቀበሉትም። ስለዚህ መጽሐፍ ቅዱስ ሲናገር ከዚችም ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቀውም ይላል። የሚገርም እኮ ነው። መግዛትና ማስተዳደር ነው እንጂ እውነተኛ ጥበብ ከሰማይ የወረደውን ጥበብ ግን ማናቸው አላወቁትም፣ አልተቀበሉትም። ስለዚህ ይላል አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር። አለማወቅ ignorance ነው። እግዚአብሔር የሰጣቸውን ይህንን ጌታ የመዳን ምክንያት አድርጎ ለዓለም ቤዛ እንዲሆን የሰጠውን ጌታ አጎሳቅለው፣ አዋርደው፣ ገፍተው ያለ ስም ስም እየሰጡ ገፉት። ይህን የጥበብ ጌታ አልተቀበሉትም። አውቀውትስ ቢሆን ኖሮ ባልሰቀሉት። እነዚህ ገዢዎች ማን ናቸው የሚለው መጽሐፍ ቅዱስ የዚህ ዓለም ገዢዎች የሚላቸው እንደ ካህናት የነበሩ በዛን ዘመን ጲላጦስ እነ ሄሮድስ አላወቁትም። ይህን ገዢ reject አደረጉት። ይህን የሕይወት ራስ ሰቀሉት። ግን ይገርማችኋል ወገኖቼ፣ ሰቅለው ቀብረው፣ ነገር ግን ከጨረሱ በኋላ ነገሮች ያፈጸመላቸው ያበቃ መሰላቸው። ስለዚህ ተቀበረ፣ ተደመደመ፣ ጨረሱ። ግን ለእነሱ የመረጋጋት እረፍትና ሰላም መስሏቸዋል። ግን እንደሱ አልነበረም። ነገር ግን የእግዚአብሔር ሐሳብ ለማዳን ስለሆነ እግዚአብሔር ያቀደውን ያሰበውን ያደርጋል እንጂ በሰው ሐሳብና ግምት የእግዚአብሔር ኃይል አይገደብም። አሁን ተራው ደግሞ የእግዚአብሔር ነው። ሰው ይሄን ያህል እርምጃ ሄዷል፣ ተጉዟል። ጌታን እያቅፋፉ እየገፉ ትተውታል።
አሁን ደግሞ ተራው የእግዚአብሔር ነው። እግዚአብሔር ደግሞ አጀንዳውን አሁን በክርስቶስ ኢየሱስ ሊፈጽም ነው። ማድረግ የሚቻላቸውን በሙሉ አደረጉ። ከጥላቻም አልፈው ሰቀሉ፣ ከመስቀልም ገደሉት። አሁን የእግዚአብሔር ስራ ሊጀምር ነው። በጣም የሚገርማችሁ መጽሐፍ ቅዱስ ሲናገር በማቴዎስ 28 ከቁጥር 1 ጀምሮ፣ ሰንበትም መጨረሻ በመጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛው ማርያም መቃብሩን ሊያዩ መጡ ይላል። እነሆም የጌታ መላእክት ከሰማይ ስለወረደ ታላቅ ምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠበት። እግዚአብሔር አምላክ የተመሰገነ ይሁን። ድንጋዩ፣ ያ የተዘጋው ድንጋይ በጣም ትልቅ ድንጋይ ነው። በብዙ ኃይል ብዙ ሰው የተዘጋ ድንጋይ ነው። መልአኩ መጣና አንከባለለውና ተቀመጠበት። Okay፣ አንከባለለው፣ ጌታ ተቀመጠበት። ከዛም ንግግር ጀመረ። መልአኩ ተቀመጠበት፣ ይቅርታ። ከዛ በኋላ ንግግር ጀመረ። መልአኩም እንደ መብረቅ ልብስ በደረቅ እንደ በረዶ ነጭ ነበር። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱ ሆኑ ይላል። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም፣ የተኛበትን ስፍራ ኑና እዩ። እንደተናገረ ሕይወትም ትንሣኤም እኔ ነኝ፣ በሦስተኛው ቀን እነሳለሁ ብሎ እንደተናገረ ተነስቷል። አሁን የለም በዚህ፣ ኑና ተመልከቱ። ይህ ትልቅ ብስለት ያለው መረዳት ነው። ይሄ ሲገባን የክርስትና ሕይወት ደስተኞች ነው የሚሆነው። Meaningful life ነው፣ ትርጉም ያለው ሕይወት ነው የምንኖረው። ዋናው ለክርስቲያን ትንሣኤ ነው። ያለ ትንሣኤ ክርስትና የለም። ስለዚህ ይሄ ኢየሱስ ክርስቶስ ሞቶ ነበር፣ አሁን ግን ተነስቷል። ባዶ ነው መቃብሩ፣ ኑና እዩ፣ የለም ኢየሱስ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ትልቅ ነገር ነው እግዚአብሔር አምላክ ያደረገው። እንግዲህ ይሄ ነገር ወገኖቼ፣ ካህናትና አለቆቹ ወሬውን ሰሙ። ጠባቂዎች ነበሩ። አዎን፣ ግን ይሄ የመነሳቱ ጉዳይ በከተማ ወሬው ተሰማ። ሽማግሌዎች፣ ካህናቶችም አለቆችም ስብሰባ ጀመሩ። ሁሌ መሰብሰብ ነው በዚህ ጉዳይ ላይ። በተለይ የሚገርመኝ እኔ ይሁዳን 30 ብር ሰጥተው በገንዘብ ስብሰባ አሳልፎ እንዲሰጣቸው ለይሁዳም ገንዘብ ተከፈለ። አሁን ደግሞ ይሄ የትንሣኤው ጉልበት በጣም ስለተገለጠ ስለወጣ ማድረግ የሚገባቸው አንዳንድ ነገር ነበር። ምንድን ነው ስብሰባ? አጀንዳ ምንድን ነው አጀንዳው? አሁን ደግሞ እነዚህ ጠባቂዎች ብዙ ገንዘብ ይሰጣቸውና ተባባሉ። እንግዲህ ተመልከቱ፣ እኔ ይገርመኛል በጣም ሁሌ ሳስበው አሳልፈው እንዲሰጣቸው ይሁዳን ብር ሰጡት። Okay፣ እቅዳቸው ሀሳባቸው ተሳካ። አሁን ደግሞ በትንሣኤ ተነሳ ጌታ። እግዚአብሔር የሞትን ጣር ሰበረና አስነሳው። ከአሁን በኋላ ያለውን ትንሣኤ ደግሞ እንዴት ነው የሚሸፍኑት? በጣም ነው የሚገርመኝ። በ30 ብር ተሸጠ። አሁን ደግሞ ለጠባቂዎች ብዙ ገንዘብ እንስጥና ጌታን ደቀ መዛሙርቱ መጥተው ሰረቁት እንበል። እኔ በጣም ነው የሚገርመኝ እኮ የገንዘብ ኃይል ምን ያህል ጉልበት እንዳለው። የትንሣኤውን ኃይል ግን በገንዘብ ጉልበት ይቻል ሊዘጋ ግን አይቻልም። ገንዘብ እንክፈል። ስለዚህ ምን ይባል ደቀ መዛሙርቱ መጥተው በሌሊት ሰረቁት። ይሄ ድርጊታቸው አደራረጋቸው እስከ ዛሬ ድረስ ያደረጉት ስራ በይሁዶች ዘንድ እስከ ዛሬ ይነገራል። ገንዘብ ሊይዙ አይችልም ትንሣኤ። ኢየሱስ በእውነት ተነስቷል። መላእክትም መጥቶ ያበሰረው የተናገረው ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ይሄ መቃብር ለሙታን የተዘጋጀ መቃብር ነው። ግን ኢየሱስ ክርስቶስ በገሊላ ሳለ የነገራችሁ እሞታለሁ፣ በሦስተኛው ቀን እነሳለሁ ያለውን አስቡ። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? እዚህ የለም፣ ተነስቷል። ተመልከቱ፣ መቃብሩ ባዶ ነው። በየዘመናቱ የትንሣኤ ኃይል ለማዳከም ብዙ ቢሞከርም ግን አልተቻለም። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ወንጌል የተስፋፋው ከትንሣኤ በኋላ የወንጌል ጉልበት ታላቅነቱን more የተስፋፋው ኢየሱስ ሞትን አሸንፎ ከተነሳ በኋላ የወንጌል ጉልበቱ በኃይል ተነሳ። ብዙ ነፍሳት ወደ እግዚአብሔር መንግሥት የመጡት ከትንሣኤው በኋላ ነው። አያችሁ፣ ሐዋርያት ነፍሳቸውን እንኳን ለሰይፍ ስለት በዘይት እስኪቀቀሉ ድረስ አሳልፈው የሰጡት የትንሣኤው እውነት ስለገባቸው ነው። አጋንንት ሊቋቋመው ሊቆጣጠረው የማይችለው ቢኖር አንድ ነገር ምንድነው? የትንሣኤው ጉልበት ነው። ጴጥሮስና ዮሐንስ ለጸሎት በሚሄዱበት ጊዜ ለ40 ዓመት አንካሳ የነበረ ሰው፣ ሽባ፣ ሄዶ ማያውቅ፣ ለጸሎት በሚሄዱበት ጊዜ ከእነሱ አንዳች ነገር ፈልጎ እጁን ሲዘረጋ የምንሰጠህ ብርና ወርቅ የለን፣ አንድ ነገር እንሰጥሃለን፣ ወደ እኛ ተመልከት አሉት። እጁን አንዳች ነገር የሚቀበል መስሎ ዘረጋ። እጁን ይዘው ቁርጭምጭሚቱ እንዲጸና አደረጉት። አንድም ብር አንሰጥህም፣ አንድም ወርቅ፣ ምንም ነገር የለንም፣ ግን አንድ ነገር እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብለው ሲሉት ይሄ ሰው በጣም የሚገርማችሁ ይታወቃል። በዛ ስፍራ ለብዙ ዘመናት ያህል ሰው ሁሉ ያውቀዋል። ምጽዋት እየሰጠው ይኖር የነበረ ነው። በቃ ይታወቃል ሰውየው። Okay፣ ሰው የተሸከመ እያመጣ ሰለሞን ባሰራው ደጀ ሰላም ቁጭ ያደረጉት ነበረ። ግን አሁን የትንሣኤው ኃይል የኢየሱስ ክርስቶስ ስም ለዘመናት ሽባ ከመወለዱ ጀምሮ ሽባ የነበረውን ሰው ተረተረው። እኔ በጣም ይገርመኛል። 40 ዓመት ዘመኑን ሁሉ ሮጦ ማያቅ ሰው፣ ዘሎ ማያቅ ሰው within fraction of second ቁርጭምጭሚቱ ጸና ይላል። ሃሌሉያ! ይሄ የትንሣኤው ጉልበት እኮ ነው ያደረገው። በስሙ ኃይል የትንሣኤው ጉልበት ሲያስገቡለት ቀጥ ብሎ ቆመ። በጣም ደስ የሚለው እየዘለለ እየዘለለ ወደ ቤተ መቅደስ ሊያመልኩ ከሚገቡት ጋር እሱም አብሮ ወግ ደርሶት እየዘለለ እግዚአብሔርን እያመሰገነ ሃሌሉያ እያለ መመላለስ ጀመረ። ይሄ attention ሳበ የብዙዎችን። Okay፣ በጣም ይገርመኛል እኮ፣ በጣም attention ሳበ። ሁሉም አስገራሚ ነገር ነው የሆነው። ሆኖ አያውቅም በዛ ቦታ እንዲህ ያለ ነገር። ለምን? የሚታወቅ ሰው ነው ለዘመናት ምን የነበረ፣ ሽባ የነበረ። አሁን ግን በትንሣኤው ኃይል በኢየሱስ ክርስቶስ ስም ሕያው ሆኖ ሲመላለስ አይተውት መገረም መደነቅ ሞላባቸው። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እናንተ የይሁዳ ሰዎች ስለምን ትኩር ብላችሁ ትመለከታላችሁ? እኛ በራሳችን ጉልበትና አቅም አደረግን መሰላችሁ? አይደለም። ጲላጦስ ሊፈታው ወዶ በነበረ ጊዜ ኃጢአት ያልነበረበትን ጌታ ኢየሱስን ስቀለው ብላችሁ አሰቀላችሁት፣ አስገደላችሁት። ግን እግዚአብሔር የሞትን ጉልበት፣ ሃሌሉያ፣ የሞትን ኃይል ሰብሮ በትንሣኤ ኃይል አቆመው። ዛሬ የምትመለከቱት ይሄ ሽባ በእኛ ጉልበት በእኛ ኃይል አይደለም፣ ነገር ግን በኢየሱስ ክርስቶስ ስም ነው የጸናው። በጣም ይገርመኛል። እናንተ ግንበኞች የናቃችሁት እሱ የማዕዘን ራስ የሆነ፣ okay፣ ሊፈታ ባለ ጊዜ እናንተ አያስፈልግም ብላችሁ አንገዋላችሁ የተዋችሁት የናቁት ኢየሱስ ዛሬ ይኸው ጤነኛ አደረገው፣ በፊታችሁ ቆሟል። ይኸው ራሱ ይኸው ምስክር ነው። በጣም የሚገርመው ይህን ያዩ ጊዜ ሁሉም ልባቸው ተነካ፣ የብዙዎች ልብ ቀለጠ። እኛስ ምን እናድርግ ማለት ጀመሯ። አያችሁ፣ ስብከቱ የወንጌል ኃይል የወጣው ከትንሣኤ በኋላ ነው። እዛ ሊያመልኩ የመጡት በሙሉ ልማዳዊ ስርዓት ነበረ። አሁን ግን የኢየሱስ ክርስቶስ ስም አቅጣጫ ቀየረ፣ ሕይወትን አመጣ። 35,000፣ አሜን፣ 5,000 ወደ እግዚአብሔር መንግስት ገባ። ይህን ያደረገው የትንሣኤ ጉልበት ነው። እግዚአብሔር አምላክ የተመሰገነ። አዎ ሃሌሉያ። የኢየሱስ ስም ዛሬ ሕያው ነው፣ ይሰራል፣ ይሰራል። ዛሬ ኢየሱስ ብርቱ ነው። ሽባን የሚተረትር፣ ጥያቄን ሁሉ የሚመልስ ጌታ ይባረክ። አሜን። የጥያቄያቸው ክስ ጴጥሮስና ዮሐንስ ሰበሰቡና፣ አቤት ስብሰባ ሲወዱ እነዚህ ፈሪሳውያን፣ በምን ኃይል በምን ስም ነው እናንተ ይህን ያደረጋችሁት? ጴጥሮስና ዮሐንስ ሸንጎ ካስገቧቸው በኋላ በምን ኃይል በማን ስም ያደረጋችሁት? ጥሩ ጥያቄ ነው። ጴጥሮስ መንፈስ ቅዱስ ተሞልቶ ይላል መጽሐፍ ቅዱስ ሲናገር የዚህ ጊዜ ደስ ይላል በጣም። ድሮ ሲፈራና ሲሸሽ የነበረ እናንተ የሰቀላችሁታል ማለት እኮ አይቻልም። ከባድ እኮ ነው። እንደዚህ ብሎ ፈሪሳውያንን መናገር አይቻልም። ግን የእግዚአብሔር ኃይል የትንሣኤ ጉልበት ግን በጴጥሮስ ውስጥ መስራት ሲጀምር ግን በድፍረት ስለ ጌታ መናገር ጀመረ። ለዚህ እኮ ነው አያችሁ ቅድም ያልኳችሁ ነፍሳቸውን የሰጡት፣ በሰይፍ ስለት በዘይት የተቀቀሉት የትንሣኤ እውነት ስለገባቸው ነው። ከትንሣኤ በኋላ ነው ወንጌል በኃይል እየተነገረ የመጣው። እግዚአብሔር አምላክ የተባረከ ይሁን። ይሄ የትንሣኤ ኃይል ነው ዛሬ እኛን የያዘ ወገኖቼ፣ አንድ ያደረገን። እግዚአብሔር በኃይሉ ችሎት ከፍ ያለውን ነገር ማድረግ ይችላል። የእግዚአብሔር ኃይል የተገደበ አይደለም። ማንኛውም ነገር ካለመኖር ወደ መኖር ያመጣው እግዚአብሔር በራሱ ኃይል ነው። የመፍጠር ኃይል ችሎታ ስላለው እግዚአብሔር ወገኖቼ 600,000 የሚሆኑ እስራኤላውያን በምድረ በዳ ይሄዱ ነበር እና ስጋ ጠየቁት። ስጋ ጠየቁት። ለአንድ ወር ያህል አዝዤላችኋለሁ፣ ስጋ ትበላላችሁ አላቸው።
ሙሴ እንዴት ሊሆን ይችላል? የበጉንም መንጋ በሬውንም ከብቱንም እንደውም አልፎ ተርፎም ደግሞ በውሃ ውስጥ ያሉትን አሳዎችን እንኳን ቢሰበስብ ለዚህ ሁሉ ሕዝብ እንዴት እግዚአብሔር ሊያበላ ይችላል አለና የእግዚአብሔርን የኃይል ህልውና መጠየቅ ጀመረ ሙሴ። እንዴት ሊሆን ይችላል? እንዴት አሁን ይህ ሁሉ ሕዝብ ስጋ አውጥቶ ሊያጠግብ ይችላል ብሎ የእግዚአብሔር ኃይል ጥያቄ ሲጨምር እግዚአብሔር ለሙሴ ምንድን ነው ያለው? በውኑ አለ እግዚአብሔር አምላክ የእግዚአብሔር እጅ አጭር ነውን? አጭር ሆነ ሙሴ አለው። በውኑ የኔ እጅ አጭር ነው? የኔ ኃይል ማለት እኮ ነው፣ አጭር ነው። አሁን ቃሌን ስማ፣ ቃሌም አሁን ይፈጸማል አለው። ዘኍልቍ ምዕራፍ 11:23 ስታነቡት ቃሌ ይፈጸማል፣ አሁን ጠብቅ። እግዚአብሔር ያንን ሕዝብ በተዘረጋ ክንዱ ነው ያወጣው። የእግዚአብሔር ኃይል አልተገደበም፣ አልተቆጠበም። አሁንም እግዚአብሔር ሕዝቡን አውጥቶ በምድረ በዳ አይተውም። ስለዚህ አበላለሁ፣ የኔ ክንድ የኔ ኃይል አይገደብም። ባህር ከፍሎ ሕዝቡን አሻግሯል እግዚአብሔር። የእግዚአብሔር ኃይል እዚህ ላይ አይለካም። እንደኛ ግምትና አስተሳሰብ ሲሆን ፊት ለፊት ባህር ሲኖሩ፣ አዎ አሁን እዚህ ጋር ድልድይ በኖረን፣ ይህ በቃ የሰው ጭንቅላት ነው። ድልድይ በመሸጋገሪያ የሆነ ትራንስፖርት በኖረን፣ እግዚአብሔር ጋር ግን የለም። ክንዱን ዘረጋና ተከፈል ይለዋል። በእኔና በእናንተ ሕይወት ወደፊት አጣብቂኝ እንዳንሄድ፣ ወደኋላ እንዳንመለስ ሰረገላ እንዲህ አጣብቂኝ ውስጥ ጭንቅንቅ ውስጥ ያለን ስንሆን የእግዚአብሔር የማዳን ኃይል ሲገለጥ ያስደንቀኛል። ለሙሴ ዝም ብላችሁ ቁሙ ነው ያለው። ዝም ብለህ ቁም። ዛሬ እግዚአብሔር የሚያደርገውን ነገር ታያላችሁ። እነዚህ ያስጨነቋችሁ ግብፃውያን ለዘላለም ለዘላለም አታዩአቸውም። እንዲህ ነው እግዚአብሔር ሲሰራ፣ እንዲህ ነው እግዚአብሔር ሲዋጋ። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው። የእግዚአብሔር የኃይል ችሎታው ታላቅ ነው። ኢዮሳፍጥ አንድ ጊዜ ተከቦ በተቸገረ ጊዜ የተናገረው ቃል ደስ ይለኛል በጣም። ኃይልም ችሎታም በእጅህ ነው፣ የሚቋቋምህ ማንም የለም አለ። ሶስት ሰራዊት መጥቶበት እኮ ነው። በቃ ኢዮሳፍጥ በፈራ ጊዜ ምን አለ? ሲጸልይ ኃይልና ችሎታ በእጅህ ነው፣ የሚቋቋምህ ማንም የለም። ይህ ኃይል አለ ዛሬ ነው። የእግዚአብሔር ኃይል ከመገመት በላይ ነው። ለብዙ ነገር መለኪያ መስፈሪያ አለው ወገኖቼ። ለእግዚአብሔር ኃይል ግን ልክ የለውም። በምንም አይሰፈርም፣ በምንም አይገመትም። ከመታወቅ በላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ከሞት ያስነሳበት ኃይሉ ደግሞ ከሁሉም ይበልጣል። ይሄ መጨረሻ ክፍል እንደምናገረው በዚህ ሀሳብ ላይ የጌታን ኃይል ስናስብ ጌታን ከሞት ሲያስነሳ ካደረጋቸው ታምራቶች በሙሉ እግዚአብሔር የተጠቀመበት ኃይል ታላቅ ኃይል ነው። ኤፌሶን ላይ ነው ምዕራፍ 1፣ የኤፌሶን መልእክት ምዕራፍ 1። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 1 ቁጥር 18። ይህም የልባችሁ ዓይኖች ሲበሩ የመጠራቱን ተስፋ ምን እንደሆነ በቅዱሳንም ዘንድ ያለው የርስቱ ክብር ባለጠግነት ምን እንዲሆን ልምና ነው። ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ክርስቶስንም ከሙታን ሲያስነሳው ከአለቅነትም ከሥልጣናትም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ያደረገው ሥራ የብርታቱ ጉልበት ይታያል። እንዴት ደስ ይላል! እንዳልኳችሁ ታምራትን እግዚአብሔር አድርጓል ብዙ ነገር፣ ግን ክርስቶስን ግን ለማስነሳት የተጠቀመበት ኃይል ግን በጣም ታላቅ ነው። ታላቅ ነው። ጌታ ኢየሱስ ክርስቶስ ከሞት ያስነሳበት ይህ አስገራሚ መለኮታዊ ኃይል ወገኖቼ በአማኞች ውስጥ አለ። በደንብ ልብ በሉ። ይሄ መለኮታዊ ኃይል የመለኮቱ ተካፋዮች ስለሆነ ወገኖቼ፣ ይህ የመለኮቱ ኃይል ያ ምንድን ነው? ክርስቶስን ከሙታን ያስነሳበት ኃይል በአማኞች ውስጥ አለ። ይህ ኃይል ደግሞ እንደገና በአማኞች መካከል አለ። በጣም ልብ በሉ። የትኛው ኃይል? ኢየሱስ ክርስቶስን ከሙታን ያስነሳበት ይህ ኃይል ወገኖች፣ ይህ ኃይል በውስጣችን አለ። ኢየሱስን ከሙታን ያስነሳበት፣ ምክንያቱም ሞትን ያሸነፈ አንድም የለም። ሞትን ድል ያደረገው የናዝሬቱ ኢየሱስ ብቻ ነው። ስለዚህ ከሙታን ያስነሳበት ያ ቅዱሱ የእግዚአብሔር መንፈስ በአንተ ውስጥ፣ በአንቺ ውስጥ፣ በእኔ ውስጥ በእያንዳንዳችን መካከል አለ። ወገኖቼ ይህ የእግዚአብሔር መንፈስ በጣም sensitive ልንሆን ይገባል። ለዚህ መንፈስ ወገኖቼ gentle ነው። መንፈስ ቅዱስ ጨዋ፣ ፍቃድ ይጠይቃል። በህይወታችን እንዲሰራ፣ okay፣ አረማመዳችን እንዲቀና፣ እግዚአብሔርን ለመምሰል ህይወት ለመኖር፣ ለመንፈሳዊ እድገት ለማደግ ይህ የእግዚአብሔር መንፈስ ሁል ጊዜ በእኛ ውስጥ መስራት ይወዳል። ልንፈቅድለት ይገባል። አቤቱ በጽድቅ መንገድ ምራኝ፣ ቅዱስ መንፈስን በጽድቅ ምድር ይምራኝ አለ። አቤቱ ፍቃድህን ላደርግ አስታውቀኝ፣ ቅዱስ መንፈስን በጽድቅ ምድር ይምራኝ። ጽድቅ ወዳለበት ህይወት የሚመራን ይህ የእግዚአብሔር መንፈስ ነው። ይህ የእግዚአብሔር መንፈስ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ከሙታን ያስነሳው በእኔና በእናንተ ውስጥ አለ። ወገኖቼ ይህ መንፈስ ካለ ለመልካም ስራ እንነሳ። ይህ መንፈስ ካለ ፍቅራችን ያለ ግብዝነት ይሁን። ፍቅር ባለበት ቦታ እግዚአብሔር ስላለ ወገኖቼ ይህ የትንሣኤ ኃይል በምንም መልኩ አይገመትም። መቃብሩን ወገኖቼ 3 ቀን እንዲጠበቅ ነበር ያደረጉት። 3 ቀን መቃብሩ እንዲጠበቅ ቢደረግም ትንሣኤውን ሊቋቋም የሚችል ኃይል ግን አልነበረም። አለቆችና ፈሪሳውያን ስጋት ነበራቸው። እስቲ ማቴዎስ ወንጌል 27 27 63 እና 64። ፈሪሳውያን ስጋት ነበራቸው። ምንድነው ስጋታቸው? ጌታ ሆይ ማለት ጲላጦስ ነው። ጌታ ሆይ ያ አሳች በሕይወቱ ገና ሳለ፣ ያ አሳች የተባለው ማን ነው? ማን ነው? ይህን ስለ ለማን ነው? አዎ ጌታ ሆይ አሉት። የእኛ ጌታ ግን መድኃኒታችን ኢየሱስ ክርስቶስን ግን አሳች ነው የሚሉት። ጌታ ሆይ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን አሉና ከዛ በኋላ እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛው ይልቅ የከፋች ትሆናለችና መቃብሩ እስከ 3 ቀን ድረስ እንዲጠበቅ ትእዛዝ ስጥ አሉት። የፊተኛው ስህተት ከኋለኛው የከፋ ይሆናል። የፊተኛው ስህተት ብለው ያሉት ምንድን ነበረ? መሲህ ነኝ ብሎ መምጣቱ። ለዚህ አባባሉ ዋጋ ከፈለ ማለት በቃ እነሱ ማድረግ የሚችሉትን አደረጉ። መሲህ ነው ብለው ስለተባለ ከሰው አስገደሉት። ይሄኛው መጀመሪያ ስህተት ነው። ይሄ በማድረጉ ግን ሁለተኛው ስህተት ግን የከፋ ነው ማለት፣ ሁለተኛው ስህተት የከፋ ነው ማለት የትንሣኤው ኃይል በጣም ታላቅ ነው። እግዚአብሔር ይባረክ። አዎ የከፋ ነው። ምክንያቱም በእነሱ ግምትና አስተሳሰብ ጌታ በመቃብር አይቆይም፣ አይታሰርም። 3 ቀን ቢያስጠብቁትም ከትንሣኤ የሚያግደው አንድም ነገር የለም። ስለዚህ መግደል ገለነዋል፣ አበቃ። ግን አሁን የተናገረው አንድ ነገር አለ። በሕይወት እያለ እሞታለሁ በሶስተኛው ቀን እነሳለሁ ብሎ ስላለ ይህ አባባሉ እውነት አይደለም። ግን ለማንኛውም ደቀ መዛሙርቶቹ መጥተው ሊሰርቁ ስለሚችሉ 3 ቀን በደንብ ይጠበቅ። ምክንያቱም የኋለኛው ስህተት ካልተጠበቀ የኋለኛው ስህተት በጣም የከፋ ነው የሚሆነው። ምንም አሉ ምንም የእግዚአብሔር ሀሳብ ይፈጸማል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞት አይዘውም። እችን ምድር የፈጠረው እሱ ነው። ምድርን ብትን የሰራ እሱ ነው። እችን ምድር ልትሸከም አትችልም። ጌታዋን ልትሸከም አትችልም። ኢየሱስ ክርስቶስ ጌታ ነው። በእኔና በእናንተ ውስጥ ይህ የትንሣኤው ኃይል ስለዚህ ስላለ ሞት የሚባል ጉልበት በእኔና በእናንተ ላይ አይሰራም። ሞት ሆይ መውጊያ በሉት እስኪ፣ ሞት ሆይ መውጊያ የት አለ? የትንሣኤ ልጆች ነን። ጌታ ከሞት ተነስቷል። አንታሰርም። በሞት የሚያስፈራራን አንዳችም ነገር የለም። የሞትን ኃይል እግዚአብሔር ልጅ ኢየሱስ ክርስቶስ ሰብሮታል። ሰይጣን በትንሣኤው ኃይል ራሱ ተቀጥቅጧል። ይሄ ነው አያችሁ፣ በመጽሐፍ ቅዱስ ላይ የመጀመሪያው ትንቢት ሲነገር በዘፍጥረት ምዕራፍ 3 ቁጥር 15 ማነው ይሄን የሚነግረኝ? ይህ ትንቢት ተፈጽሟል። ዘፍጥረት 3:15 ትዝ ይላችኋል። ምን ነበር የተባለው? አሃ፣ በአንተና በሴቲቷ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። Okay፣ በአንተ በዘርህ በሴቲቷ መካከል ጠላትነትን አደርጋለሁ ካለው በኋላ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጠዋለህ። ማለት ምን ማለት ነው? ይሄ ተፈጸመ። ከሴቲቷ የወጣው ወይም ከማርያም ወይም ከሔዋን ከሴቲቷ የወጣው የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስን ይህ ክፉ ጠላት ሰኮናውን ማለት እግሩን መስቀል ላይ ምን አደረገው? ቸነከረው አይደል? ጌታ ኢየሱስ ክርስቶስ ደግሞ የዲያብሎስን ጭንቅላት ምን አደረገው? በሉት እስኪ በሉት፣ ጮክ በሉና። አሜን። አይሰማኝም። አሜን። ማዘር በሽ ቀጠቀጠው፣ ቀጠቀጠው የዲያብሎስን ጭንቅላት። በትንሣኤው ኃይል ሲነሳ የዲያብሎስን ጉልበት አቅም ምን አደረገው? ቀጠቀጠው። ይሄ የተቀጠቀጠ ሰይጣን ዛሬ ብዙዎቻችንን ሊገዳደር ይሞክራል። ግን በመስቀሉ ኃይል፣ በደሙ ኃይል፣ በትንሣኤ ኃይል አሸንፈነዋል። ሃሌሉያ። ቆመን እንጸልይ። እስቲ እንጸልያለን። ሃሌሉያ። የትንሣኤው ኃይል በውስጣችን አለ። እግዚአብሔር የሰጠን ኃይል ወገኖች ሆይ፣ እግዚአብሔርን ለማክበር፣ በቅድስና ሕይወት ለመኖር፣ የድል ሕይወት ለመኖር፣ okay፣ ኃይላትና ስልጣናትን ሁሉ እየተቃወምን በድል አድራጊነት ለመመላለስ የሚያስችለን ይህ ኃይል፣ ዓለማዊ ምኞትን ሁሉ የሚያስክድ ይህ ኃይል፣ የእግዚአብሔርን ቃል የሚገልጥልን ይህ የእግዚአብሔር መንፈስ ነው። እስቲ ጌታ መንፈስ ቅዱስ ስለተሰጠን ስለዚህ መንፈስ እስቲ ጌታ ጠይቁት ደግሞ እንደገና፣ እባክህን ጌታ ሆይ አይኖቼን የውስጥ አይኖቼን አብራልኝ፣ ማስተዋልን ስጠኝ። ትንሣኤው በእውነት ነው፣ እውነት ነው። ምክንያታችን እዚህ የተሰበሰብነው ሁላችንም ትንሣኤው እውነት ስለሆነ ነው። ከመዘመራችንም ባለፈ ከህብረታችንም ባለፈ የትንሣኤው ጉልበት እውነት ስለሆነ፣ እውነት ስለሆነ፣ ስለዚህ በዚህ በትንሣኤ ኃይል ግን መመላለስን ደግሞ በጣም ደስ ይላል። ዓመት ጠብቀን አይደለም። በእርግጥ ቅድም እህቴም ሰምረ እንዳለችው እውነት ነው። ዕለት በዕለት ሁል ጊዜ የትንሣኤ ህይወት መኖር፣ በድል ህይወት መኖር፣ በክፉ ላይ መራመድ፣ በበሽታ ላይ መራመድ፣ በችግር ላይ መራመድ፣ አጋንንታዊ መናፍስታዊ አሰራር ሁሉ መራመድ፣ ከኃጢአት በመላቀቅ መራመድ፣ ሁል ጊዜ በግለት መመላለስ። ሃሌሉያ፣ ሃሌሉያ። በእግዚአብሔር ቃልና በመንፈስ መመላለስ። ምክንያቱም ይህ የትንሣኤው ኃይል የእውነት ስለሆነ እኛም ደግሞ የትንሣኤ ልጆች ስለሆነ ናችሁ ስላለ እንደ ትንሣኤ ልጆች ነው መመላለስ ያለብን፣ ሕያው ሆነን መመላለስ ያለብን። ምክንያቱም የአብርሃም የይስሐቅ የያዕቆብ አምላክ የሕያዋን አምላክ እንጂ የሙታን አምላክ ስላይደለ፣ የአባቶቻችን አምላክ የሕያዋን አምላክ ዛሬም የኛ አምላክ ስለሆነ በትንሣኤው ጉልበት መግባትና መውጣት፣ ሃሌሉያ፣ ከማናቸው እስራት ሁሉ በላይ የሆነ ከችግር ሁሉ በላይ የሆነ መራመድ እንችል ያ ነው። አያችሁ፣ ወንጌላችንን በኃይል በስልጣን የምንናገር ሰዎች የምንኖርበት ወንጌል እንዲሆንልን በትንሣኤው ኃይል መመላለስ እንዲሆን በድፍረትና በስልጣን እናንተ ሰቀላችሁት ብለን መናገር እንድንችል ይህን ስለ ጌታ ስለ ታላቅነት ማውራት እንድንችል የትንሣኤው ኃይል ያስፈልገናል። ጴጥሮስን በመንፈስ ቅዱስ ተሞልቶ ትኩር ብሎ ተናገራቸው። ይህ ኃይል አለ ወገኖች። ማንም የተጠማ ቢኖር መጥቶ ይጠጣ ስላለ መጠማት አለብን። ይህን ኃይል ህይወታችን እንዲለውጥ አምና ካቻምና ከኖርንበት ይልቅ ወደ ክብሩ እንድንጠጋ ጌታ እንዲረዳን እንጸልያለን። በዚሁም ሀሳብ እንዲህ ወደ ልቤ ስለመጣ ነው። በተለይ በቤተክርስቲያናችን ስላሉ ወጣቶች፣ ያላገቡ ወጣቶች፣ እኛ ወጣቶች ሆነን የሚጸልዩልን ሽማግሌዎች ነበሩ። ስለ ወደፊት ህይወታችን፣ ስለ ትዳር፣ ስለ ጋብቻ እንዴት መኖር እንዳለብን የእነሱ ፍሬ ውጤት ነን። እያንዳንዳችን ከበስተጀርባችን ያሳደጉን አባቶች እንዳሉ አስቡ። በጸሎት የሚተጉ፣ ስለዚህ የቤተክርስቲያናችን ወጣቶች አስባለሁ በዚህ ጊዜና በዚህ ሰዓት። እስቲ እነ ድንቅ ነው ኑ ወደዚህ፣ ታገሰ እነ ድንቅ ነው ኑ ወደዚህ ወጣቶች፣ ድርሻዬ፣ ክብራብ ኑ ወደዚህ፣ እንጸልይላቸዋለን። እግዚአብሔር ዘመናቸው ሕይወታቸውን እንዲመራቸው እስኪ እንጸልይ ለእነዚህ ወገኖች። ወንድማችን ታድዬናና እስቲ እነዚህ ወገኖች ለጌታ ስጣቸው። ቀሪ ዘመናቸው በእግዚአብሔር ቤት እንዲሆን ጌታን የሚወዱ ልጆች ስለሆኑ ቀጣይ ሕይወታቸው በትዳር ቢሆን በማናቸውም በስራ ቢሆን በሚያስፈልጋቸው ነገር እግዚአብሔር በነገር ሁሉ እንዲረዳቸው ታድዬ ትጸልይላቸዋል። ኮሌጅም ላሉትን ወጣቶች።
እሺ፣ እንጸልያለን። እነዚህን ወጣቶች በእግዚአብሔር ፊት ስናቀርብ ጥንት ባለፉት ጊዜያት ወንድማችን እንዳለው ከበስተጀርባችን አሳዳጊዎች፣ ባራኪዎች በጥሩ ፍቅር በግሳጼና በምክር መሄድ የሚገባንን መንገድ አሳይተውን የነበሩን አባቶች ትልቅ አገልግሎት በዚህ መካከል ዛሬ ደግሞ እንደገና እንድናስብ በጌታ ፍቅር እለምናችኋለሁ። እንደገናም እኛም ትውልድን እንደዚሁ ደግሞ እንድንመራ አደራ አለብንና እግዚአብሔር ከፊት ለፊታቸው እንዲቀድም እንጸልያለን ሁላችንም። የዘላለም ንጉሥ እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ዕለት፣ በዚህ ሰዓት፣ በዚህ ደቂቃና ሰከንድ ውስጥ እግዚአብሔር አምላክ ሆይ በሕይወት ኖረን በፊትህ ደግሞ የከበረውን ታላቅ የሆንከውን አንተን እንድናመልክህ ለእኔና ለወገኖቼ የተገባውን ምስጋና ይዘን እንድንመጣ ሐሴትም እንድናደርግ የተደረገልንን ሁሉ እግዚአብሔር ሆይ ማሰብም እንድንችል ማስታወስም መረዳትም እንድንችል ለሕይወታችንም እግዚአብሔር አምላክ ሆይ ትልቅ ምዕራፍ የሚያስኬድ እንደሆነ ማየት መገንዘብ እንድንችል እኛን በሕይወት ስላኖርከን ስላቆምከን የሚሰሙ ጆሮዎች፣ የሚያስተውል አእምሮ፣ የሚያይ ዓይን፣ የሚያስኬድ እግር እግዚአብሔር በሕይወታችን ስለሰጠህ ደግሞም መንፈስህን በመካከላችን ስላደረግህ ክብር ምስጋና ላንተ ይሁን። እናመሰግንሃለን ጌታ ሆይ፣ የሚከፈልህ አንዳች ነገር የለም። እስራኤልን የመራህ አምላክ አንተም ዛሬ እኛን መርተህን እዚህ አድርሰህናል። ደግሞም የሚመጣውን ትውልድ ልትመራ አንተ የምትጥል አምላክ አይደለህም። ሕይወትን የምትሰጥ አንተ ነህ። ትንሣኤም አንተ ነህ። ጉልበትም አንተ ነህ። ሰላምም አንተ ነህ። ፍቅርም አንተ ነህ። ጥበብም አንተ ነህ። እውቀትም አንተ ነህ። በረከትም አንተ ነህ። እግዚአብሔር ሆይ እናመሰግንሃለን። ስምህ ለዘላለም ይባረክ። እግዚአብሔር አምላካችንና አባታችን ሆይ የሆዳችንን ፍሬ የሰጠህ አምላክ አንተ ነህ። እግዚአብሔር አምላካችን ሆይ ማንም በራሱ ያደረገ የለም። አንተ ስለሰጠህ ይህንን ስጦታ በፊትህ ስናቀርብ የዘላለም ንጉሥ እግዚአብሔር ሆይ ለቤትህ አገልግሎት እነዚህ ወጣቶች በፊትህ ቆመዋል። ሕፃናት ቆመዋል። ወንዶች ልጆች፣ ሴቶች ልጆች ቆመዋል። እዚህ ብቻ አይደለም፣ እግዚአብሔር ሆይ በልዩ ልዩ ቤተ ክርስቲያናት ውስጥ በዚህ በአስቸጋሪ ዘመን የዘላለም ንጉሥ እግዚአብሔር ሆይ አንተ ልጆችን ወደህና ፈቅደህ በመንግሥት ልታኖር ዛሬም ደግሞ ስለ ጠራህ ስላቆምክ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ስምህ ይባረክ። አቤቱ ለማንም አንሰጥም። እነዚህን ወጣቶች ይቺ ቤተ ክርስቲያን እጆቿን ዘርግታ በመንፈሷና እግዚአብሔር አምላክ በፍቅር ሁሉን ወደምትችል ወደ አንተ እግዚአብሔር አምላክ የጥበብንና የእውቀትን መንፈስ ወደምትሞላው ወደ አንተ አሳልፈን እንሰጣለንና በጌታ በኢየሱስ ክርስቶስ ስም እነዚህ ወጣቶች በፊትህ በእውቀት በማስተዋል በጥበብ እንዲያድጉ እንለምንሃለን። እግዚአብሔር ሆይ ዳንኤልን የመራህ አንተ በብዙ መከራ ውስጥ እንኳን ቢኖር በጥበብና በእውቀት የመራህ ያሳደግህ አንተ ነህ። እሱም ብቻ አይደለም፣ ሌሎችን ቤተ ክርስቲያንን ይሰሩ ዘንድ ጡብንም ሌሎች ነገሮችን ያስተካክሉ ዘንድ የጥበብን መንፈስ የምትሞላ አምላክ አንተ ነህና ወደ ሞላሁባቸው ወደ እነሱ ሂዱና ስጡ፣ ያገልግሉ፣ ይስሩልኝ እንዳለ ቤትህን ዛሬም እነዚህ ብላቴኖች በጥበብ በእውቀት በማስተዋል ቤትህን እግዚአብሔር ሆይ ክብርህን እግዚአብሔር ሆይ አገልግሎትህን እግዚአብሔር ሆይ የሰጠህን ስጦታ ሁሉ ማድረግና መፈጸም እንዲችሉ በመንፈስህ እንድትባረካቸው እንለምንሃለን። ቅዱስ መንፈስህ እንዲያሳድጋቸው ከክፉ ሁሉ እንድትጋርዳቸው የዘላለም ንጉሥ እግዚአብሔር አምላክ ሆይ የወጣትነት ዘመናቸውን ደግሞ እንድትባርክ አንተ ጉልበት እንድትሆን እግዚአብሔር አምላኬና መድኃኒቴ ብዙ የሚሻማ ነገር እንዳለ እናውቃለን። ብዙ ቆንጥሮች እንዳሉ እናውቃለን። ብዙ ወደኋላ የሚጎትቱ ነገሮች እንዳሉ እናውቃለን። ነገር ግን አንተ ሞት ያላሸነፈ አምላክ እግዚአብሔር ዛሬም ደግሞ ከዚያ ውስጥ ወጣቶችን ልጆችን የወደድካቸውን የመረጥካቸውን እግዚአብሔር ነጥቀህ ስለምታወጣ እነዚህ ልጆች ለአንተ አሳልፈን ሰጠን። በምክርህ ምከራቸው፣ በመንፈስህ አሳድጋቸው፣ በፍቅርህ አሳድጋቸው። ፍቅርህ በውስጣቸው የዘላለም ንጉሥ እግዚአብሔር ሆይ ይፍሰስ። አንተን የሚያዩበት ዓይኖች ይከፈቱ። እጆቻቸው እግሮቻቸው ሁሉ ከአንተ የተነሳ የተባረከ ይሁን። እነዚህም ብላቴኖች ማን አገኛቸው እስከሚባል ድረስ ስራህን ይሰሩ ዘንድ እግዚአብሔር አምላክ ሆይ ያንተን ሐሳብና ፈቃድ ይፈጽሙ ዘንድ ለአንተ አሳልፈን ሰጠን። እግዚአብሔር አምላክ ሆይ አንተ አደራ የምትበላ አምላክ አይደለህም። አንተ የምትጥል አምላክ አይደለህም። ብድራትንም የምትጠይቅ አምላክ አይደለህም። እግዚአብሔር ሆይ ፍቅርህ ታላቅ ነውና በጌታ በኢየሱስ ክርስቶስ ስም በእውነትና በመንፈስ ለአንተ አሳልፈን ሰጠን። መንፈስህ ይግዛቸው፣ መንፈስህ ያሳድጋቸው። እግዚአብሔር አምላኬና መድኃኒት ሆይ መንገዳቸውን፣ ቀሪ ዘመናቸውን፣ ቀሪ ሕይወታቸውን እግዚአብሔር ሆይ በፊትህ እግዚአብሔር ይህንና ያንን ቢያደርግልኝ የሚሉትን ያንን ጸሎታቸውን ሰምተህ ዛሬ ደግሞ ለዚህ ቤተ ክርስቲያን በረከት እንድታደርጋቸው እንለምንሃለን። ለዚህ ለሚቀጥለው ትውልድ የቤተ ክርስቲያንን አደራ የሚሸከሙ ካህናት እንድታደርጋቸው እንለምንሃለን። እግዚአብሔር አምላክ ሆይ መጠራታችን ከንቱ አይደለምና እግዚአብሔር አምላክ ለከንቱ አሳልፈህ አትሰጥምና በኢየሱስ ክርስቶስ ስም ወንዱን፣ ሴቱን፣ ሕፃኑን፣ አዋቂውን ሁሉን ለአንተ ክብር አሳልፈን ሰጠን። ክብርህና መንፈስህ ይምራን። ገንዘብ አይምራን። እረ ገንዘብ አይምራን። የዚህ ዓለም ከንቱ ጥበብም አይምራን። ይጥለናል፣ ይተወናል፣ አያሻግረንም። አንተ ግን እግዚአብሔር አምላክ ሆይ ታሻግራለህ። እስራኤልን የመራህ አንተ አይደለህምን? ከኋላ ጠላት ከፊት ባህር ቆሞ ያሻገርክ አምላክ በዚህም ዘመን እግዚአብሔር ልታሻግረን ታማኝ ነህና በታማኝነት በመካከል ስለምትመላለስ እናመሰግናለን። ነጣቂ አውሬ በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። ሸቀጥን እያመጣ የዚህን ዓለም ምናምንቴ ነገር እያሳየ የከበረውን አገልግሎት እንዳናገለግል ሊያውክ የተዘጋጀ ማናቸውም የጥልቁ አሰራር በስም ስልጣን በኢየሱስ ስም የፈረሰ ይሁን። በኢየሱስ ክርስቶስ ስም የፈረሰ ይሁን። ክብር ሁሉ ለአንተ ይሁን ጌታ ሆይ፣ ክብር ይሁን ላንተ፣ ክብር ይሁን ላንተ፣ ክብር ይሁን ላንተ። እግዚአብሔር ሆይ አውቀን ተረድተን ዛሬ ደግሞ ልጅ ኢየሱስ ክርስቶስ በመስቀል ላይ በጌቴሴማኒ በጎልጎታ የፈጸመውን ያንን ታላቅና ድንቅ ስራ በሕይወት ዘመናችን እግዚአብሔር ሆይ ዛሬ እኛም ደስ ተሰኝተን አስበናልና ማሰባችን ከንቱ እንዳይሆን የዘላለም ንጉሥ እግዚአብሔር አምላኬና መድኃኒቶች ቀንበራችን እንደተሰበረ ሞታችን እንደተወሰደ ይህንን አስበን በሕይወት ዘመናችን መኖር እንድንችል አንተ እርዳን። ዓለም ሁሉ ይሄን ትወቅ። ኢየሱስ ተነስቷል። ኢየሱስ ተነስቷል። ኢየሱስ ተነስቷል፣ አልቀረም። ያ እርሱ ዛሬም ደግሞ በሕይወት ይመራናልና እኛም ደግሞ እግዚአብሔር ሆይ አንተን ተስፋ እናደርጋለን። ቀሪ ዘመናችንን ባርክ፣ ሕይወታችንን ባርክ። ስለሰጠህን ቃል እናመሰግናለን። ስለሰጠህን እግዚአብሔር አምላኬና መድኃኒቴ ሆይ ጊዜ እናመሰግናለን። ቀሪ ዘመናችንን ደግሞ አንተ ተረከብ። በክርስቶስ ኢየሱስ ስም።